ሰላም እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዘናል። አብራችሁን ቆዩ። ከፍተኛ ወታደራዊ ጠቀሜታ አላቸው የሚባሉት አቦሃይ ጋሪያ እንዲሁም የዞብልና የራማ ተራራዎች በምስራቅ አማራ ፋኖ ቁጥጥር ስር መግባታቸው ተሰምቷል። የራያ ቆቦ ወረዳ ካሉት 45 ቀበሌዎች መካከል ከሮቢትና ከጎብዬ እንዲሁም ከከፊል ቆቦ ከተማ አካባቢዎች በስተቀር ቀሪው የወረዳው ቀበሌዎች በፋኖ ቁጥጥር ስር መግባታቸውን ነው ከፋኖ አመራሮች ለማረጋገጥ የተቻለው። ከቀበሌ ተክለ ሃይማኖት እስከ ጠበለት፣ ከአዲስ ቅኝት እስከ ጎለሻና ጥሙጋ ዙሪያን ጨምሮ ከተኩለሽ እስከ ገደባ፣ ከወይናድይ እስከ አቡሃይ ጋሪያ፣ ከዲኖ እስከ አማያ፣ ከበዋ ሚካኤል እስከ ንጉስት ጋሌ አቦ ድረስ እንዲሁም ከቀዩ ጋሪያና ከዲቢ እስከ ራያ ወርቄ ድረስ በምስራቅ አማራ ፋኖ ቁጥጥር ስር ገብተዋል። የአገዛዙ ወታደሮች ሰሞኑን ከቆቦ ከተማ በቅርብ ርቀት በሆርማንት ወንዝ አካባቢ በነበረው ውጊያ በፋኖ የወደመባቸውን አንድ ኦራልን ጨምሮ ፔምፔ በመባል የሚታወቀውን ብረት ለበስ ወታደራዊ ተሽከርካሪ ቅሪተ አካል በህዝቡ እንዳይታይባቸው መደበቃቸውን ነው የዓይን እማኞች የገለጹት። የአማራ ፋኖን የሚያቆመው አንዳችም ኃይል የለም። ሻለቃ ዳዊት ወልደ ጊዮርጊስ። የአማራ ህዝባዊ ግንባር የውጭ ድጋፍ አስተባባሪ ሻለቃ ዳዊት ወልደ ጊዮርጊስ ከካናዳዊው ጋዜጠኛ ጄፍ ፒርስ ጋር ባደረጉት ቆይታ ፋኖ ከቀን ወደ ቀን እንደ ብረት እየጠነከረ ነው፣ አሁን ላይ የሚያቆመው አንዳችም ኃይል የለም ነው ያሉት። የፋኖን አቋምና ማንነት ዓለም ሁሉ እንዲረዳው አድርገናል ያሉት ሻለቃ ዳዊት ወልደ ጊዮርጊስ የኦህዴድ ባለስልጣናትና ሚዲያዎቻቸው የሚያራግቡት የሐሰት የስም ማጥፋት ዘመቻ ጊዜ ያለፈበት ኋላ ቀር ነው ያሉት ፋኖ ግንባር ላይ የሚማርካቸውን በሺዎች የሚቆጠሩ ምርኮኞችን በእንክብካቤ በመያዝ የሚያስፈልጋቸውን መሰረታዊ ነገሮች በማሟላት ዓለም አቀፋዊ ሕግን በማክበር የአብይ አህመድን ሴራ እያከሸፉ እና እያሸነፉ ነው ብለዋል። የአገራዊ ምክክር ኮሚሽን ከመንግስት ጋር የሚፋለሙ ኃይሎች ለማነጋገር ዝግጅት ላይ መሆኑን አስታወቀ። የአገራዊ ምክክር ኮሚሽን ከመንግስት ጋር የሚፋለሙ ቡድኖችን ለማነጋገር ዝግጅት ላይ መሆኑን የኮሚሽኑ አባል ኮሚሽነር ዮናስ አዳዬ ለዋዜማ ተናግረዋል። ዶክተር ዮናስ ኮሚሽኑ በተለይ ጥረት የጀመረው በአማራና ኦሮሚያ ክልሎች ነፍጥ ያነሱ ታጣቂ ቡድኖችን በአካል ለማነጋገር እንደሆነ ገልጸዋል። ኮሚሽኑ በጉዳዩ ዙሪያ የመንግስት አካላትን አነጋግሮ መንግስት ከታጣቂዎቹ ቡድኖች ጋር ለመነጋገር ዝግጁ መሆኑን ከገለጸ በኋላ እንደሆኑ ኮሚሽነሩ ጠቁመዋል። ኮሚሽኑ እስካሁን የአማራ ክልል ምሁራንና የክልሉ አመራሮች እንዲሁም በኦሮሚያ ክልል ግጭት ዙሪያ የመንግስት ባለስልጣናት ማነጋገሩን ኮሚሽኑ አረጋግጠዋል። የኮሚሽኑ ጥረት ውጤት ወደፊት ለህዝብ ይፋ እንደሚደረግም ኮሚሽኑ ጨምረው ለዋዜማ ተናግረዋል። ቋሪት ድሪያስ ተራራ ላይ በጀትና ድሮን ቤተክርስቲያን ደርሶ እየተመለሰ ባለ ንጹሃን ላይ ፋሽስቱ ጸረ ህዝብ ወራሪ ኃይል እየደበደበ ነው። የቋሪትን ነበልባል ፋኖ ምት መቋቋም ያቃተው የአብይ ሰራዊት በንጹሃን ላይ አሰቃቂ ጥቃት እየፈጸመ ነው። እስካሁን ከ20 በላይ ንጹሃን በድሮንና በጀት እንደተገደሉ የታወቀ ሲሆን በአብይ ኦነግ ሰራዊትና በጀግኖቹ ፋኖ መካከል የተካሄደ ያለው ውጊያም እንደቀጠለ ነው ተብሏል። እንደ ልቡ ሲዘርፍና ሲገድል በመንግስት ነጻ ፈቃድ የተሰጠው ራሱን የኦሮሞ ነጻነት ግንባር ኦነግ ብሎ የሚጠራው ቡድን የዛሬ አጥቢያ ሌሊት በዝቋላ ገዳም ላይ ዝርፊያ የፈጸመ ሲሆን በዝርፊያው የተለያዩ ንዋየ ቅዱሳት፣ ገንዘብና ለገዳሙ መጠበቂያ የሚያገለግሉ የጥበቃ መሳሪያዎችን ዘርፎ መውሰዱ ታውቋል። በእብናት ወረዳ ብር አባጃሌ በቀበሌ አባይነሽ ወርቁ የምትባል የ12 ዓመት ህፃን ለፋኖ ምሳ አቀብለሽ እየመጣሽ ነው በሚል ራሱን መከላከያ ብሎ በሚጠራውና በአብይ የሚመራው የኦነግ ሰራዊት በአሰቃቂ ሁኔታ መረሸኑ ታውቋል። ሰራዊቱ ቤተሰቦቹ አስከሬኗን ማንሳትም ሆነ ማልቀስ እንዳይችሉ ተከልክለው ሙሉ ቀን አስከሬኗ በአደባባይ እንደዋለ በአካባቢው ያገኘነው መረጃ ያመለክታል። የአብይ ጦርም ህብረትና ሃይስኩል ትምህርት ቤቶችን እንደ ምሽግ እየተጠቀመ ይገኛል። በሰሜን ሸዋ ሁሉም ወረዳ ከ2 ዓመት በላይ በዘለቀው የታጣቂዎች እገታ ነዋሪዎች ቀያቸውን ለቀው ለመውጣት መገደዳቸውን ገለጹ። በኦሮሚያ ክልል ሰሜን ሸዋ ዞን ሙሉ ወረዳ ራሱን የኦሮሞ ነጻነት ሰራዊት እያለ በሚጠራውና በመንግስት ኦነግ ሸኔ በመባል በአሸባሪነት የተፈረጀው ታጣቂ ቡድን ከ2 ዓመት በላይ ያደረሰ ባለው ተደጋጋሚ ጥቃት የተማረሩ ነዋሪዎች መኖሪያቸውን አካባቢያቸውን ለቀው እስከ መውጣት መድረሳቸውን ለአዲስ ማለዳ ገልጸዋል። ታጣቂ ቡድኑ በአካባቢው ማህበረሰብ ላይ እገታና ጥቃት በማድረስ ከጀመረ ለ2 ዓመት በላይ እንደሆነው የተናገሩት ነዋሪዎቹ በተለያዩ ጊዜያት በሚያደርገው አፈናና የዝርፊያ ምክንያት ቤት ንብረታቸውን ጥለው ወደ ዱበር፣ ጫንጮ፣ ሱሉልታና ሌሎች አጎራባች አካባቢዎች ተፈናቅለው እየሄዱ መሆናቸውን አስረድተዋል።
ታጣቂ ቡድኑ ለአብነትም ባለፈው ቅዳሜ ጳጉሜ 4 2015 ዓመተ ምህረት በወረዳው ውስጥ ድሬ ከተባለ አካባቢ ቁጥራቸው በርካታ የሆኑ ሰዎችን አፍኖ መውሰዱን ነው የገለጹት። ቡድኑ በተለይም ከ2 ወራት ወዲህ በነዋሪዎች ላይ የሚፈጽመው ጥቃት አጠናክሮ መቀጠሉን በመጥቀስም ይህ ሁሉ ሲፈጸም የሚያስቆም የመንግስት አካል የለም ሲሉ አክለዋል። ነዋሪዎች ከዚህ ባለፈ በእጅ ስልካቸው እየተደወለ ይህን ያክል ብር ካላመጣችሁ እንገላችኋለን፣ ቤታችሁንም እናቃጥላለን በሚል ዛቻና ማስፈራሪያ መማረራቸውን ተናግረዋል። በተመሳሳይ በዞኑ ወረጃርሶ ወረዳ ጎሐጽዮን ከተማና በተለያዩ ወረዳው ገጠር ቀበሌዎች የኦነግ ሸኔ ታጣቂዎች ተደጋጋሚ ነዋሪዎችን አፍነው እንደሚወስዱ እና ከፍተኛ መጠን ያለው ገንዘብ እንደሚጠይቁ መረዳት ተችሏል።
በአማራ ክልል አንዳንድ አካባቢዎች የጦር መሳሪያ ደብቃችኋል አምጡ በሚል ግድያዎች መፈጸማቸው ተገለጸ። በአማራ ክልል በአንዳንድ አካባቢዎች የጦር መሳሪያ ደብቃችኋል አምጡ በሚል በመንግስት የጸጥታ አካላት ከፍርድ ውጭ ግድያዎች መፈጸማቸውን የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። በአማራ ክልል በአንዳንድ አካባቢዎች ከተቀጠለው ግጭት ጋር ተያይዞ በመንግስት የጸጥታ አካላት ከፍርድ ውጭ የተፈጸሙ ግድያዎች እጅግ አሳሳቢም እንደሆኑ ኢሰመኮ መስከረም 4 2015 ዓ.ም ባወጣው መግለጫ አስታውቋል። በመንግስት የጸጥታ አካላት ከህግ ውጭ የተፈጸሙት ግድያዎች በአዴት፣ ደብረ ማርቆስ፣ ደብረ ታቦር፣ ጅጋ፣ ለሚ፣ ማጀቴ፣ መራዊ፣ መርጡለ ማርያም እና ሸዋሮቢት ከተሞች ከሐምሌ 24 ጳጉሜ እስከ ጳጉሜ 4 2015 ድረስ ተስፋፍተው የተፈጸሙ መሆኑን ተጠቅሷል። የግድያዎቹ ሰለባዎች ከሆኑ መካከል ቤት ለቤት በተደረገ ፍተሻ የተያዙ፣ በግጭቱ ወቅት መንገድ ላይ የተገኙና ያልታጠቁ ሰዎች የጦር መሳሪያ ደብቃችኋል አምጡ በሚል የተያዙ ሰዎች ይገኙበታል ብለዋል። በተጨማሪም በአማራ ክልል ከተቀሰቀሰው ግጭት ጋር በተያያዘ እንደ አስፈላጊነቱ በየትኛውም የአገሪቱ አካባቢ ተፈጻሚ ይሆናል ተብሎ ስራ ላይ ከዋለው የአስቸኳይ ጊዜ አዋጅ ጋር በተያያዘም የሰዓት እላፊ ገደቦችን ተላልፈው የተገኙ ሰላማዊ ነዋሪዎችን በጸጥታ አካላት ከፍርድ ውጭ መገደላቸውን ኢሰመኮ ገልጿል። በተጨማሪም ከመከላከያ ጋር በግጭት ላይ ያለው እና በቁጥጥር ስር የዋሉ የፋኖ ታጣቂ አባላትም ስለመገደላቸው መግለጫው አስፍሯል። በመንግስት የጸጥታ አካላት ከፍርድ ውጭ የተፈጸሙ ግድያዎችን በተመለከተ ኮሚሽኑና የአስቸኳይ ጊዜ መርማሪ ቦርድ የተሟላ ምርመራ ሊያደርጉበት እንደሚገባ አጽንኦት ሰጥቷል። ኮሚሽኑ ከፍርድ ውጭ ከሆኑ ግድያዎች በተጨማሪ በክልሉ በሰላማዊ ነዋሪዎች ላይ የሚደርሱ ያሉ ጉዳቶችን እንዲሁም የዘፈቀደ እስር እጅግ አሳሳቢ መሆኑን ተመላክቷል። ኮሚሽኑ በአማራ ክልል ግጭቱ ወደ ክልሉ ልዩ ልዩ ወረዳዎችን መስፋፋቱን ከነዋሪዎች፣ ከተጎጂዎች፣ ከተጎጂ ቤተሰቦች እና ከዓይን እማኞች መረጃዎችን ሰብስቤያለሁ ብሏል። በደብረ ማርቆስ፣ በአዴትና መራዊ፣ በደብረ ታቦር፣ በማዕከላዊ ጎንደር ዞን ደልጊ፣ በማጀቴ፣ በሸዋሮቢትና አንጾኪያ ከተሞች ከነሐሴ 19 እስከ ነሐሴ 30 በደረሱ ግጭቶች የንጹሐን ሕይወት መቀጠፉን ኢሰመኮ ገልጿል። በእነዚህ ከተሞች አንዳንድ የገጠር ቀበሌዎች በተኩስ ልውውጥ ወይም በከባድ መሳሪያ ተኩስ በርካታ ሰላማዊ ነዋሪዎች መሞታቸውን፣ ለአካል ጉዳት መዳረጋቸውንና ንብረት መውደሙን የገለጸው ኢሰመኮ ምን ያህል ሰዎች እንደሞቱ ግን ያለው ነገር የለም። ከሞቱትም መካከል በመንገድና በእርሻ ስራ ላይ እንዲሁም በቤታቸው ውስጥ በነበሩ ሰዎች ጭምር የተካተቱበት መሆኑን ኢሰመኮ ቤተሰቦችና የዓይን እማኞችን ዋቢ በማድረግ በመግለጫው አስፍሯል። በአማራ ክልል በመከላከያ ሰራዊትና በፋኖ መካከል እየተካሄደ ባለው ውጊያ ረገብ ብሎ እንደነበር የተዘገበ ቢሆንም ከከተሞች ወጥቶ በክልሉ ባሉ የገጠር ቀበሌዎች ላይ እየተካሄደ ስለመሆኑ አንዳንድ መረጃዎች እየወጡ ይገኛሉ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአማራና ኦሮሚያ ክልሎች እየተከሰቱ ያሉ ግጭቶች በድርድር እንዲፈቱ ለመወያየት በቅርቡ ወደ ኢትዮጵያ አቅንተው የነበረ ሲሆን ስለደረሱበት ጉዳይ የተባለ ነገር የለም። ኢሰመኮ ሌላኛው በዚህ መግለጫ ያሰፈረው በአስቸኳይ ጊዜ አዋጁ ጋር ተያይዞ የተስፋፋና የዘፈቀደ እስር እየፈጸመ ስለመሆኑ ነው። አዋጁን በበላይነት የሚመራው የአስቸኳይ ጊዜ መምሪያ ኮማንድ ፖስት በይፋ ካሳወቃቸው እስሮችና ቦታዎች ውጭ በተለይም በአማራ ክልል፣ በኦሮሚያ ክልልና በአዲስ አበባ ከተማ ውስጥ በመንግስት የጸጥታ ኃይሎች እስሮች ስለመፈጸማቸው አስፍረዋል። ኮሚሽኑ ከጠቀሳቸው የዘፈቀደ እስሮች ተፈጽሞባቸዋል ብሎ ከጠቀሳቸው ስፍራዎች መካከል ባህር ዳር፣ ደብረታቦር፣ ደብረ ማርቆስ፣ ፍኖተ ሰላም፣ ጎንደር፣ ላሊበላ፣ መካነ ሰላም፣ ቆቦና ሸዋሮቢት፣ ሸገርና አዲስ አበባ ከተሞች ይገኙበታል። በተለምዶ አቦስቶ ተብሎ በሚታወቀው ደቡብ ክልል ማሰልጠኛ ኮሌጅ ግቢ የታሰሩ ታሳሪዎች በተወሰኑትም ቢለቀቁም ቁጥራቸው በትክክል ያልታወቀ ሰዎች ግን በዚህ ማሰልጠኛ ታስረው ይገኛሉ ብሏል። በመንግስት የጸጥታ አካላት የታሰሩ ሰዎች ለታጣቂ ቡድኑ ድጋፍ ታደርጋላችሁ፣ እንዲሁም የጦር መሳሪያ ደብቃችኋል በሚል ምክንያት እንደሆነም ኢሰመኮ ገልጿል።
ሲዳ አዋሽ ወረዳ ተብሎ በሚጠራው አካባቢ የሚገኙ ጊዜያዊ ማቆያ ማዕከላት ከአስቸኳይ ጊዜ አዋጁ በፊትና በኋላም ከጎዳና ላይ የተወሰዱ ሰዎች እንዲቆዩ የተደረጉበት ቦታ ነው ብሏል። በቅርቡ ወደ ማዕከሉ ከተወሰዱት ውስጥ 29 ሰዎች በመታወቂያ ካርዳቸው ተለይተው ተለቀዋል። የተወሰኑት ደግሞ በመልሶ ማቋቋም ፕሮግራም ወደ የመጡበት አካባቢያቸው እንዲመለሱ ተደርገዋል ብሏል። በጣቢያው ውስጥ ተከስቶ የነበረው ተላላፊ በሽታ በቁጥጥር ስር የዋለ ስለመሆኑም ኮሚሽኑ በክትትሉ መመልከቱን አስፍሯል። በማቆያው ምን ያህል ሰዎች እንዳሉ እንዲሁም እስካሁን ሰዎች ስለመኖራቸው መግለጫ ያለው ነገር የለም። ነገር ግን አንዳንድ ዘገባዎች እንደሚያመለክቱ ከ150 በላይ የሆኑ ሰዎች መሞታቸውንና ወዳልታወቀ ስፍራ ሄደው መቀበራቸውን መረጃዎች እየወጡ ነው። ኮሚሽኑ በሰላማዊ ሰዎች ላይ የሚደርሱ ጉዳቶች፣ ከፍርድ ውጭ የሆኑ ግድያዎችና የዘፈቀደ እስሮች በአፋጣኝ ማስቆም ይገባል ሲል አሳስቧል። በዩክሬን በጦርነቱ ምክንያት ታሪካዊ ኦርቶዶክስ አብያተ ክርስቲያናት በአደጋ ላይ ናቸው አለ ተመድ። በዩክሬን ከጦርነቱ ጋር በተያያዘ ሁለት ታሪካዊ ኦርቶዶክስ ቤተ ክርስቲያንና ገዳም አደጋ ላይ መውደቃቸውን የተባበሩት መንግስታት የሳይንስና ባህል ማዕከል ዩኔስኮ አስታወቀ። ዩኔስኮ ከሩሲያ ጋር ባለው ጦርነት የመውደም አደጋ ተጋርጦባቸዋል ያላቸው ታሪካዊ ቅርሶች በሁለት ከተሞች ይገኛሉ። በመዲናዋ የምትገኘው የቅድስት ሶፊያ ካቴድራል ቤተ ክርስቲያን እንዲሁም በኪየቭ ፔቸርስክ የምትገኘው እና በመካከለኛው ዘመን የተገነባው ላቭራ ገዳም ናቸው። በሊቪቭ ከተማ የሚገኝ ታሪካዊ ማዕከልም በዩኔስኮ አደጋ ከተጋረጠባቸው ዓለም ቅርሶች መዝገብ ተካቷል። እነዚህ ታሪካዊ ስፍራዎች ለመጠበቅ ሁኔታዎችን ማሟላት ፈተና እንደሆነበትም ነው ዩኔስኮ የገለጸው። በሁለቱ ከተሞች ላይ እየደረሰ ባለው የቦምብ ጥቃት እነዚህ ታሪካዊ ቅርሶች በቀጥታ የመመታት ስጋት ተጋላጭ መሆናቸውን ነው ዩኔስኮ በማጠቃለያው የገለጸው። ዩኔስኮ እነዚህን ታሪካዊ ቅርሶቹን በአደጋ ላይ መሆናቸውን በድረገጹ ዝርዝር ውስጥ ለማካተት የመረጠበት ዋነኛ ምክንያትም የተባበሩት መንግስታት አባል ሀገራት ለቅርሶች ጥበቃ የበኩላቸውን አስተዋጽኦ እንዲያበረክቱ ኃላፊነታቸውን እንዲወጡ መሆኑን አመልክቷል። በተጨማሪም ለቅርሶች ጥበቃ እንዲሆን የገንዘብና የቴክኒክ ድጋፍ በር ይከፍታል ብሏል። ሩሲያ በእነዚህ ቅርሶች ላይ ጉዳት እንዳይደርስ የታጠቁ ኃይሎቿ አስፈላጊ ጥንቃቄዎችን እየወሰዱ መሆኑን ለተባበሩት መንግስታት ድርጅት አረጋግጣለች። ይህንን ግን ዩክሬን አትቀበለውም። ዩኔስኮ ሩሲያ በዩክሬን ላይ ከምትፈጽመው የቦምብ ጥቃት ጋር ተያይዞ ወቀሳዎችን አሰምቷል። ተቋሙ ከወራት በፊት ታሪካዊ የሆነችው ሊቨቭ ወጣ ብሎ በሚገኝ ሕንፃ ላይ የደረሰውን የቦምብ ጥቃት አውግዟል። ከተማዋን ከተቆረቆረችው በመካከለኛው ዘመን ሲሆን ከ13ኛውና እስከ 20ኛው ክፍለ ዘመን ባለው ጊዜ አስተዳደራዊ፣ ሃይማኖታዊና የንግድ ማዕከልነቷን ጠብቃ ቆይታለች። በኪነ ህንፃዎቿና በቅርሶቿ የምትታወቀው ይህች ጥንታዊት ከተማ በአውሮፓውያኑ 1998 በዓለም ቅርስነት ተመዝግባለች። የቅድስት ሶፊያ ካቴድራል በበኩሏ የተገነባችው በ11ኛው መቶ ክፍለ ዘመን ሲሆን በወቅቱ የቁስጥንጥንያ አካል ከነበረችው ሀጊያ ሶፊያ ጋር እንድትወዳደርም በማሰብ ነበር። በዚያ ዘመን ከተገነቡትና ካልወደሙት ህንፃዎች ውስጥ አንዷ ናት። የኪየቭ ላቭራ ወይም የኪየቭ የዋሻዎች ገዳምም ከካቴድራሏ ጋር በተመሳሳይ ወቅት የተገነባ ነው።
ውድ ተከታታዮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። Like፣ share እና subscribe ያድርጉን። እናመሰግናለን። መልካም ጊዜ።